ገባ? ይቅርታ ስልህ እኔም ይቅርታ ላጠፋሁት እንድትለኝ ነው የፈለግኩት። ገብቶሃል? እኔ ጥፋቴን አምኜ እዚህ ድረስ መጥቼ እልሃለሁ አይደለ? ጥፋቴ ምንድን ነው?
በቃ ይሁን ብዬ ልበል እንጂ አሁን ዛሬ ነው እኔ ልጫንሽ ፈለኩሽ። እኔ ልጅ
ከዚህ በኋላ ሁለተኛ አጠገቧ ብትደርስ ስልክ እንኳን ብትደውል እገልሃለሁ።
እሷ ጋር ነኝ። እሺ ለማንኛውም አሁን ሩታ
ለማንኛውም ማለት ነው የአሁኑን ስላልሰማኸኝ ማለት ነው ይቅርታ ጠይቀኸኝ ከዚህ በኋላ እንድታገኛት እኔ ጋር ካልደወልክ እኔ ይስሐቅ ያዕቆብ አይደለም። ለማንኛውም ማለት ነው ደውለህ ይቅርታ ሳትጠይቀኝ ማለት ነው እሷን አይኗን አታያት።
ተበድዬስ ይቅርታ አልልም እየቀረው ይቅር እንጂ ተበድዬስ ማርኛ አልልም እየቀረው ስታጠፊ ኖረሽ ስታጋስሽ ኖሬ ስንቱን ጊዜ ያለፍኩት ቀን በቀን መክሬ ያንቺ ነገር ባይሆን እየፈጩ ጥሬ ደክሜልሽ ነበር እኔስ እስከ ዛሬ። በእድሜ ሳይገደብ ከልጅ እስከ አዋቂ የበደለ ሰው ነው ይቅርታን ጠያቂ። መቻሌ ሳያንሰኝ የጥፋትን ሽመል እንደው ምን አርጌሽ ይቅር በይኝ ልበል። ስታጠፊ ኖረሽ ስታጋስሽ ኖሬ ስንቱን ጊዜ ያለፍኩት ቀን በቀን መክሬ ያንቺ ነገር ባይሆን እየፈጩ ጥሬ ደክሜልሽ ነበር እኔስ እስከ ዛሬ። በእድሜ ሳይገደብ ከልጅ እስከ አዋቂ የበደለ ሰው ነው ይቅርታን ጠያቂ። መቻሌ ሳያንሰኝ የጥፋትን ሽመል እንደው ምን አርጌሽ ይቅር በይኝ ልበል።
ስለ እኔ መሄድ ስላለመሄድ ብቻዬን ስለመሆኔ ስላለመሆኔ በሙሉ ማንም ምንም አያገባውም። እዚህ ጋር ይሄ ሀሳብም እንድታነሳብኝም ምንም እንድትለኝ አልፈልግም።
ውዝግብ ማያጣው የአብርሽና የሩታ ቤት ዛሬም በጣም አስገራሚ ነገር ይዞ መጥቷል። እንግዲህ እነዚህ ልጆች ከዚህ ቀደም ለማፋታት ለማለየት እዚህ ቤት ውስጥ ራሱ ማለት ነው እቃ ለማከፋፈል የመጡ ሰዎች ናቸው።
እንደዚህ አይነት ነገር ደግሞ አሁን በዓለማችን ላይ እናንተ ማለት አይደለም አይደለም አብርሃም
መንገድ በፍጹም
ግን ለዚህ ነገር አልረፈደም አሁን መምጣቱ።
አስቀድሜ ነግሬያቸዋለሁ። እነዚህ ልጆች
አሁን ነው አውራኝና መሄድ ትችላላችሁ።
ምን አለ አብርሽ መሰለህ
ነግሬያቸዋለሁ። መጥተው ይቅርታ እንደሚጠይቁ 100% ነበር አስቀድሜ ማለት ነው። እና ያው እንዳሉት
እኔ አብርሽ አውርቶኝ ነበረ actually እኔም በነገሮች ተጸጽቼ ስለ ያው ያን ያክል እንትን አይደለም። በእርግጠኝነት እኔም ስህተት የለብኝም። አይተዋል ነገሮችን አይደለም ብዙ የተሰሩ ስህተት አለ። መሀል ላይ favor ተሰርተናል። ያን ነገር ደግሞ ለማስተካከል ነው የመጣሁት። እኔ አቡሽ ነው ነገሮችን ግልጽ አድርጎ የነገረኝ። በእርግጥ ልሰማ ፈቃደኛ አልነበርኩም። ብዙ ነገር ተፈጥሯል። እኔ እናንተ
እዚህ comment ላይ የሚርመሰመሱ እነሱም ላይ የእነሱ መለያየት ሲፈልጉ የነበሩ ወረኞች በጣም ብዙ ብዙ ሰዎች ነበሩ ማለት ነው። በጣም ብዙ ሰዎች ማለት ነው። እና ዛሬ ወረኞች ዋጋቸውን ያገኙበት ነገር በተለይ ተሳዳቢዎች እኛን እንደዛ ስትናገሩ የነበራችሁት አብርሃም እኔ አስቀድሜ የተናገራችሁ ነበር። እነዚህ ልጆች መጥተው ይቅርታ ይጠይቁታል። ለዛውም እዚች ቦታ ላይ እቃ ሊያከፋፍሉ የቆሙባት ቦታ ላይ መጥተው ይቅርታ ጠይቀውታል። እዚህ ቦታ ላይ ምን እንደተፈጠረ ታስታውሳላችሁ። እቃ ሊያለያዩ እቃ ሊያፋቱ የመጡ ሰዎች ናቸው። ዛሬ በእንደዚህ አይነት መልኩ የመጡት ከንግግራቸው ያስታውቃል።
አይደለም አብርሃም
የሰማሁት
ግን ለዚህ ሁሉ ነገር አልረፈደም አሁን መምጣቱ።
አንድም ለሱ ነው የመጣሁት። አብርሃም እንዴት መሰለህ ነገሮችን ባላሰብነው መንገድ ብዙ ነገር ተበላሽቶብናል። በአቡሽ ማንም ያደረገው ነገር ነው። አብርሃም እህት ቢኖር እንደዚህ አይነት ነገር ታደርጋለህ። አንተም ካልተሳሳትኩ አይደለም ለእህቴ ስል ማድረግ የነበረብኝ ነገር ነው። አብርሃም ነገሮችን የተሳሳቱ መስሎ
እና ብቸኝነትን እንዳመጡ ተረዳች። ቤት እንድትከራይ ያደረጉ፣ ብቸኛዋ እንድትሆን አደረጉ፣ አለያዩት። ጭራሽ አጠገቧ እንዳይደርስ በጣም አደረጉ። ልጁ ታገለ በጣም ብዙ ጊዜ ማለት ነው። ዛሬ ሁሉም ነገር ተሰማት። እነዚህ ልጆች እንደማያዋጧት ገብቷት መታለች ማለት ነው።
እኔ የምነግራችሁ እዚህ ጋር ውድ ቤተሰቦች እነሱን እንትን ለማድረግ እንደዚህ ለማድረግ ምናምን አይደለም። አብርሃም ጉዞ ማራዘሙ ደርሶኛል። ስለ መቅረቱ ማረጋገጫ የለኝም። ዛሬ ነገር ሊበር ይችላል፣ አላውቅም።
ታየኝ። እነዛን ነገሮች ደግሞ ለማስተካከል ሞከርኩ። ገባ። አሁን ነው ነገሮቹ ግልጽ ሆኖ አብራ እንትን አቡሻ በስትክክል አውርቶኝ ምናምን ምናምን ነገሮችን እንትን ላልክ ባለፈው እሄዳለሁ ምናምን ስትል ሰማሁ። ያ ነገር ደግሞ ተገቢ አይደለም። በአንዳንድ ስህተቶች ምክንያት
በግልጽ ልትነግረኝ ትችላለህ?
እንዴት መሰለህ አብርሃም፣ አንተ መሄድህን ተወውና ከሩታ ጋር
አሁን ነገሩ ጠበቅ አለባቸው። ይቺ ልጅ ብቻዋን ነች፣ እርጉዝ ነች። ስትወልድ ምን ስትል ብዙ ነገሮችን ብቻዋን ሆነች። አብርሃም ግን አይታችሁታል፣ እዛ ከነ ጽጌ ጋር የነበረበትን moment አይታችሁታል። እዛ ከማን ጋር ከጽጌ ጋር ምን ያህል እንትን እንደነበረ አብረው የእሷ ሲመረቅ እንትኗ አብራ አልነበረችም።
ሰላም እንድትሆን የፈለኩት ሰላም እንድንሆን አይደል ያሉ ነገር የለፋ ነው።
Okay፣ እኔ መሄድ ስታውቅ ነው እንዴት?
No፣ የአንተ መሄድና አለመሄድ ከዚህ እንትን ጋር የሚያገናኘው ነገር የለም።
በደንብ ያገናኛል።
እንድትቀር ነው የፈለግኩት እኔ። ቀርተህ ከእሷ ጋር ያለን life እንድትቀጥል ነው። ሄደህ ምንም አታደርግም
እኮ ይሄ ነገር የታወቀ ዛሬ ላይ ነው ወይ? ያ ሁሉ ጊዜ ቤት ድረስ እየመጣሁ ስለምንህ እንደ ውሻ አድርገህ ዛሬ መምጣት ለምን አስፈለገ?
ያ ሁሉ ስህተት ታዲያ ስህተት ነው አብርሃም። እንዴ ብዙ ነገር እኮ መሀል ላይ
መጠንን አረጋገጠ። እነዚህ ልጆች አሁን ግን አብርሃም አጀባው ሲበዛ ነገሩን ሲያዩት ሌላም ጓደኛ መያዝ እንደሚችል ከዛም ርቆ ጥሎ ሊሄድ እንዳሰበ ሲያውቁና ሲረዱ የመጡበት ነገር የተገፋፉበት ነገር ምክንያት አላቸው። ጠበቅ ያለ ከባድ ትዕዛዝ ከሌላ ከሚያስብ ከሚያስተውል ከሩታ ቤተሰብ መጥቶባቸዋል። ገባቸው አይደል? የኖቤል ቤተሰቦች ይህን ነገር
ተሰርቻለሁ አሉ አይደለም። ብዙ ጠላት ነበረን አይደለም መሀል ላይ።
ይህን ነገር ሊመለከቱ
በእርግጥ ብዙ ተደባድበናል። ከንግግር መሀል ላይ ያለፈ ነገር ብዙ ሰው የማያውቀው ነገር አለ አይደለም መሀላችን አይደለም። አሁን ያን ሁሉ መስዋዕትነት አድርጌ እዚህ ድረስ የመጣሁት አንደኛ ይቅርታ ልልህ ነው ላጠፋሁት ነገር፣ አንተም ይቅርታ እንድጠይቀኝ ይቅርታ ተባብለን እርቅ እንድናወርድ ነው። ሌላ ይቅር ሩታም እንትን ባትል ቢያንስ ሰላም እናወርድ ነው።
የምነግራችሁ ውድ ቤተሰብ የኖቤል ቤተሰብ ዋናው ከሩታ ጋር የሚገናኙበት የእነሱ ከባድና ቀጥተኛ ማስጠንቀቂያ ደርሶታል።
በጊዜ ሂደት
እሱ ሊሸፋፍነውና ለማንም ሊናገር አልፈልግም። ነገር ግን እኔ የደረሰኝ ድምፅ ቅጂ አለ። ቤተሰብ በቃ በቃ እያሉኝ ነው፣ በቃ እንዲህ እያሉኝ ነው ምናምን እና ዳግመኛ እንትን ተብያለሁ ምናምን ለምን ጠፋ ብሎ ተጠይቆ ነው እና በስነ ስርዓት ወሬውን ቀርተውኝ ደርሶኛል ማለት ነው። እኔ በትክክለኛው ኖቤል አሁንም ልቡ ጸንቶ ወይም እነሱ ልቡን አጽንቶ ሳይሆን
ሁሉም ነገር ማስተካከል እንችላለን። ግን አሁን እርቅ እናውርድ። አንተም ተረጋጋና አስብ።
ከቤተሰብ በመጣበት ጫና እናም በኋላ ላይ
ወደዛ ሄደ ምንም እንትን አትልም፣ ጥቅም የለውም ሄደ ገብቶሃል። ሰላማዊ ኑሮ መኖር ነው የፈለግከው አይደለ? ችግር የለውም። እኛም አለን እኮ እናግዛለን። አቡሽንም
የመጣህበት ጉዳይ እንደ አጠቃላይ ስነግርህ የመጣህበት ጉዳይ ላይ ይቅርታ ለእርቅ ከሆነ ጥፋትህን አምነህ ገብቶህ ይቅርታ ለመጠየቅ ከሆነ it's okay፣ እኔ ችግር የለብኝም። ባለፈው ነገር ያለኝ ያለውን ነገር
እኔም እኮ አውርቼ ነበር። ያው ኖቤልንም እንትን እለዋለሁ።
ሰዎች አብርሃም ከሄርሜላ ጋር ሲሆን እልልል ይላሉ፣ ከሩታ ጋር ሲሆን እልልል ይላሉ። እነዚህ ሰዎች አቋምም የላላቸውን የሚገልጹት የቤታቸውን ራሱ አቋም የላቸው፣ በህይወታቸው አቋም የላቸውም። እዛም እዛም የሚረግጡ ሰዎች ናቸው። ሩታ ስታጠፋ ተው፣ አብርሃም ሲያጠፋና ከሌላ ጋር ስታይ ተው። የሩታና የአብርሽ ቤተሰቦች በተለይ የሩታ ነገሮችን በደንብ በደንብ ይረዳሉ። የእውነቴን ነው የምላችሁ። ሩታ ባጠፋች ጊዜ በደንብ አድርገው ነው የሚናገሩት። የአብርሃምም እንደዛ ናቸው። በነገራችን ላይ ተመሳሳይ ነው እንትን ያላቸው። ግን እኛ እዚህ ላይ የምንሰራው እውነቴን ነው የምላችሁ፣ እኔ እዚህ ጋር በነፃ አይደለም፣ እኔ በነፃ አይደለም እውነት የምሰራው። ለምን እንትን እላችኋለሁ፣ ገባችሁ አይደለም? እናንተ የእነሱ ደጋፊዎች support አድርጉኛላችሁ። እኔም ደግሞ እናንተ የጠየቃችሁትን ለመመለስ ምን ስለሆንኩ ነው እምቢ የምለው? ምን ስለሆንኩ ቪዲዮን ታያላችሁ፣ group ም ላይ በጣም active ናችሁ። የጠየቀ እንዲህ እንዲህ አጣራልን ትላላችሁ፣ አጣራለሁ። ላጣራውበትና ደግሞ ለእናንተ ለማደርሰው ቪዲዮ ደግሞ ክፍያ ትሰጡኛላችሁ። ገባችሁ? ያ በቂ ነው። ገባችሁ? ለእናንተ መታመንና እናንተ ለጠየቃችሁ ጥያቄ መልስ መመለስ። በጎን ደግሞ የሚመጣ ተሳዳቢ ችግር የለውም። በጣም አሁን ልምድ አግኝተናል። ሚዲያው ላይ በቆየን ቁጥር ልምድ አግኝተናል። ለተሳዳቢውና ለእንትኑ እኛ ምንም መልስ ማንሰጥ በቃ ያ ሰው ከፈለገ መጥቶ ማየት ይችላል፣ ካልፈለገ አለማየት ይችላል። Anyways ግን እዚህ ጋር እንደ ምክንያት አቅርበው ኖቤል ሲናገር የነበረውን ነገር ስሙት።
እኔ ከቤተሰቡ ያልኩበት ትክክለኛ መረጃ
አይደለ? እኔንም ስማኝ ቢያንስ አሁን እንኳን እንደማመጥ ገባ። ያ ሁሉ ያለፉት ጊዜዎች እንዳለፉ እንቁጠራቸው። ዛሬ ግን እንድታዳምጠኝ እፈልጋለሁ። Okay። ስለዚህ ዛሬ ላይ እኔ መወሰኔን ስታውቅ አይደለም መተህ ይቅርታም የሆነ ነገርም ለምጠይቀው ማለት ነው። አሁንም እንደዛ ከሆነ ዛሬም ከእኔ የምትፈልጉት ነገር እንዳለ ነው የምረዳው። ከዛ ባለፈ ቆይ ልጨርስ፣ አልጨረስኩኝም። ከዛ ባለፈ እኔ አሁንም ቢሆን ምንም ችግር የለብኝም። ይቅርታውን ለአቡሽን ተቀብያለሁኝ። ለአንተ የማልቀበልበት ምክንያት የለኝም። ይቅርታን እቀበላለሁ። ጥፋትህን ካመንክ okay። የትኛውም ሰው ከጥፋቱ መመለሱና ጥፋቱን ማወቁ ነው።
እኔ አቡሽ አውርቶኝ ነበረ actually። እኔም በነገሮች ተጸጽቼ ስለ ያው ያን ያክል እንትን አይደለም። በእርግጠኝነት እኔም ስህተት የለብኝም። አይተዋል ነገሮችን አይደለም፣ ብዙ የተሰሩ ስህተት አለ። መሀል ላይ favor ተሰርተናል።
ሰው አንጥቶ ድራማውን ከሰራና ልጅቷ ላይ ከቀለደባት በኋላ እኔ ስህተት የለብኝም ከመጀመሪያው ብሎ ይናገራል። ተመልከቱ፣ ይሄ ልጅ ምን አይነት አልተረዳውም ነበር ይላል። እንግዲህ እኔ መጨረስ ከብዶኝ ነው፣ በቃ የሚናገረው ነገር የማይመስል ነገር ነው።
ያን ነገር ደግሞ ለማስተካከል ነው የመጣሁት። እኔ አቡሽ ነው ነገሮችን ግልጽ አድርጎ የነገረኝ። በእርግጥ ልሰማ ፈቃደኛ አልነበርኩም። ብዙ ነገር ተፈጥሯል። እኔ እናንተ
እኮ በስራ ነው አይደል እንዴ? አሁን ግፊት ሲመጣብህና ከቤት ትዳር አፈረስክ የሚል ጫና ሲመጣብን ይህን ነገር ለማውጣትና ይቅርታ ለመጠየቅ የመጣኸው እዚችው ትዳራቸውን ያፈረስክበት እቃ ልታካፍል የመጣበት ቤት ላይ ማለት ነው። አሁን ነገሮች ካበቁ በኋላ ልጁ ውሳኔ ላይ ሲገብስ መጣ። በቃ ሲወስን ጊዜ ልጅ ሰጠኸው፣ ያንተ ልጅ ነው አልክ፣ አይደለም አለ። ታገለ ታገለ ለማሳመን፣ በኋላ ላይ ድርቅ ብለህ ልጅ ነው አስባልክ። ልጁን ተቀብሎ እሺ አለ። እውነታውን እየታወቀ ማለት ነው። እውነታው እየታወቀ አሁን ዛሬ ደግሞ ማለት ነው ጭራህን ቆልፈ ምንም እንዳልተፈጠረ በቃ አልተረዳውም ነበር ይቅርታ፣ እንደ ቀላል ነገር ማለት ነው።
አይደለም አይደለም አብርሃም።
ግን ለዚህ ሁሉ ነገር አልረፈደም አሁን መምጣቱ?
አንድም ለሱ ነው የመጣሁት። አብርሃም እንዴት መሰለህ፣ ነገሮችን ባላሰብነው መንገድ ብዙ ነገር ተበላሽቶብናል። በአቡሽ ማንም ያደረገው ነገር ነው። አብርሃም እህት ቢኖር እንደዚህ አይነት ነገር ታደርጋለህ አንተም ካልተሳሳትኩ አይደለም። ለእህቴ ስል ማድረግ የነበረብኝ ነገር ነው። አብርሃም ነገሮችን የተሳሳቱ መስሎ
እኔ አሁን አንደኛ ነገር ሩታን በዚህ ጉዳይ መወቅሳት ሁሉም አሁን እንዲህ እንዲህ ስላላት መጎተት የለባትም። ሁሌን ማለት ለእህቴ ስል ይላል። ለእህቴ ስትል እስከዛሬ ሲጣሉ የት ነበርክ? ዛሬ እህቴ ብለህ anyways ይታወቃል። ሌሎቹም ሄርሜላን ብትሆን ማንም ብትሆን ለመፈመስና ነገሩን ለዝና ለማምጣት እንደሆነ ይታወቃል። ገባ አይደለም? ግን ስታየው ነገሩ አሁን አላማረህም። ይሄ ልጅም እንደቆረጠለት ባለፈው ስታይ ጊዜ ከዛ በኋላ በግፊት መጣ። ልጅቷም ወደ እየገፋ ነው። ትዳር አፍርሰሃል። ከዛ ከቤተሰብ ጫና መጣ።
ታየኝ። እነዛን ነገሮች ደግሞ ለማስተካከል ሞከርኩ። ገባ አሁን ነው ነገሮቹ ግልጽ ሆኖ አብራ እንትን አቡሻ በስትክክል አውርቶኝ ምናምን ምናምን ነው ነገሮችን እንትን ላልክ ባለፈው እሄዳለሁ ምናምን ስትል ሰማሁ። ያ ነገር ደግሞ ተገቢ አይደለም። በአንዳንድ ስህተቶች ምክንያት
በግልጽ ልትነግረኝ ትችላለህ?
እንዴት መሰለህ አብርሃም፣ አንተ መሄድህን ተወውና ከሩታ ጋር
ነው ማለት ይቅርታ ለመጠየቅ የማይመስልም። አክቷ ግን በጣም ተቀይሮብኛል። እውነት ሩታ ምን እየሆነች ነው? መሰበር ማለት ይቅርታ መጠየቅ እንዲህ ነው እንዴ? ሁኔታዋ የማይባት ነገር ግን እኔ አልመጣልኝም። እውነቴን ነው የምላችሁ። እኔ ዞር ብላ እነዚህ ልጆች ማየት አለባት። በጣም ቀይረዋታል። እኔ obviously በቃ የማናቃት ሩታ ሆናለች። በጣም ፍጹም የማናቃት።
ሰላም እንድትሆን የፈለግኩት እኔ ሰላም እንድንሆን አይደል ያሉ ነገር የለፋ ነው።
Okay፣ እኔ መሄዴን ስታውቅ ነው እንዴት?
No፣ የአንተ መሄድና አለመሄድ ከዚህ እንትን ጋር የሚያገናኘው ነገር የለም።
በደንብ ያገናኛል።
እንድትቀር ነው የፈለግኩት እኔ። ቀርተህ ከእሷ ጋር ያለን life እንድትቀጥል ነው። ሄደህ ምንም አታደርግም።
እኮ ይሄ ነገር የታወቀ ዛሬ ላይ ነው ወይ? ያ ሁሉ ጊዜ ቤት ድረስ እየመጣሁ ስለምነ እንደ ውሻ አድርገህ ዛሬ መምጣት ለምን አስፈለገ?
ያ ሁሉ ስህተት ታዲያ ስህተት ነው አብርሃም። እንዴ ብዙ ነገር እኮ መሀል ላይ
አስቀድሞ እኮ በጨዋ ደንብ እኮ ነግረዋል። እቤት ድረስ መተህ የአብርሃም አባት ራሱ እኮ ነግረዋል። ስህተት እንደሆነ እንዳላደረገው እኮ በተጨባጭ እኮ ነግረው ነበረ። እኔ ግን እንዳንተ አይነት ደፋር እኔ ሩታ በጣም በጣም እኔ የምትገርመኝ ቢያንስ ብታምን የሚታመኑ ሰዎች እኮ አሉ ከጎን እኮ ምን ደህና ሰዎች አሉ። እንደዚህ አይነት ሰው አሁንም act እያደረገች ያለችው እንደተበዳይና ሁኔታዋ ምንም ደስ አይልም።
ተሰርቻለሁ አሉ አይደለም። ብዙ ጠላት ነበረን አይደለም መሀል ላይ። በእርግጥ ብዙ ተደባድበናል። ከንግግር ማላይታል ያለፈ ነገር ብዙ ሰው የማያውቀው ነገር አለ አይደለም መሀላችን አይደለም። አሁን ያን ሁሉ መስዋዕትነት አድርጌ እዚህ ድረስ የመጣሁት አንደኛ ይቅርታ ልል ነው።
ላጠፋሁት ነገር አንተም ይቅርታ እንድጠይቀኝ ይቅርታ ተባብለን እርቅ እንድናወርድ ነው። ሌላ ይቅር ሩታም እንትን ባትል ቢያንስ ሰላም እናወርድ ነው። በጊዜ
ግን አስታውስ አይታችሁታል። ከጽጌ ጋር ሄዶ የነበረው ሰላምና ደስታ በስማ በጣም ፈንና እኮ በጣም ደስተኛ ልጅ ነበር። እውነቴን ነው። እኔ በጣም ገርሞኛል። በነገራችን ላይ የሩታም ያለ መገኘት እዛ አንዳንድ ምንጮች አሉ፣ ግን ብዙ ሰዎች እንደሚያስቡት ግን እንዳልሆነ ልነግራችሁ እወዳለሁ። በጣም ብዙ ቪዲዮዎች ሲሰሩ አይቻለሁ፣ ግን ፍጹም ከዛ ከተረዳችሁት ውጪ እንደሆነ ልነግራችሁ እወዳለሁ። በነገራችን ላይ ዋናው ማስተዋል ያለባችሁ ያንን ልነግራችሁ እወዳለሁ። እሱን ዝርዝር አድርጌ ደግሞ ቪዲዮ የምሰራበት ይሆናል። ጠብቁኛላችሁ ማለት ነው።
ሁሉም ነገር ማስተካከል እንችላለን። ግን አሁን እርቅ እናውርድ። አንተም ተረጋጋና አስብ። ወደዛ ሄደ ምንም እንትን አትልም፣ ጥቅም የለውም ሄደ ገብቶሃል። ሰላማዊ ኑሮ መኖር ነው የፈለግከው አይደለ? ችግር የለውም። እኛም አለን እኮ እናግዛለን። አቡሽንም
የመጣህበት ጉዳይ እንደ አጠቃላይ ስነግርህ የመጣህበት ጉዳይ ላይ ይቅርታ ለእርቅ ከሆነ ጥፋትህን አምነህ ገብቶህ ይቅርታ ለመጠየቅ ከሆነ it's okay፣ እኔ ችግር የለብኝም። ባለፈው ነገር ያለውን ነገር
እኔም እኮ አውርቼ ነበር። ያው ኖቤልንም እንትን እለዋለሁ።
እውነት ለመናገር እኔ አሁን የዚህ ላይ እንትናን ላሳያችሁ የፈለግኩት ሌላም ቪዲዮ አለ፣ ሌላም ማሳያችሁና እዚህ ላይ እንትን ያልኩት ነገር አለ፣ የተመለከትኩት ነገር አለ። አቡሽ ፍጹም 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 ተጸጽቶ ይቅርታ እየጠየቀ እንደሆነ እኔ አሁን ላምን አልችልም። ገባችሁ አይደል? ላምን የማልችልበት ምክንያት አለኝ። እዚህ ላይ በጣም ምክንያት አለኝ። እዚህ ላይ ምክንያታዊ ሆኜ የምናገርበት ነገር አለ። አንደኛ በቤተሰብ ግፊት ነው እዚህ ጋር ይቅርታ እየጠየቀ ያለው፣ ተገዶ ነው። አሁን አማራጭ ስላጣና ብዙ ነገሮች ወደሱ ነጥብ እየተጣለበትና ብዙ ሰው እሷ ላይ ትኩረት ስላደረገ ነው። በቃ በጣም ጫና በዝቶበታል። በስልኩ ላይ እየደወሉ እነሱን በማለየቱ የሚሰድቡትና የሚያስፈራሩት ብዙ ሰዎች እንዳሉ እኔ አሁን ደርሶኛል ማለት ነው። እንዳሰበው ነገሩ አልሆነለትም። ስለዚህ ከሩታ ጋር ከባድ ውዝግብ ውስጥና ከባድ ጠብ ውስጥ ገብቶ እንደነበረ ሰምቻለሁ። አሁን ላይ ምንም አማራጭ ስለሌለው ነው ይሄ ልጅ ተገዶ የመጣው፣ ተገዶ ማለት ነው። እዚህ ላይ የምታዩት ነገር ፍጹም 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 ኖቤል ይሄ እንትን እያለ ከልቡ እንደሆነ አይምሰላችሁ። Anyways አብርሃም እዚህ ላይ የሚናገረውና የተናገረው ነገር ትክክልና ትክክል ነው። በቃ ቁርጡ ሲታወቅ ሁሉም ነገር እኮ ይለይለታል። እንዲሄድ አልፈልግም፣ አንድ ላይ እንዲሆኑ ነው የምፈልገው።
አይደለ? እኔንም ስማኝ ቢያንስ አሁን እንኳን እንደማመጥ ገባ። ያ ሁሉ ያለፉት ጊዜዎች እንዳለፉ እንቁጠራቸው። ዛሬ ግን እንድታዳምጠኝ እፈልጋለሁ። Okay። ስለዚህ ዛሬ ላይ እኔ መወሰኔን ስታውቅ አይደለም መተህ ይቅርታም የሆነ ነገርም ለምጠይቀው ማለት ነው። አሁንም እንደዛ ከሆነ ዛሬም ከእኔ የምትፈልጉት ነገር እንዳለ ነው የምረዳው። ከዛ ባለፈ ቆይ ልጨርስ፣ አልጨረስኩኝም። ከዛ ባለፈ እኔ አሁንም ቢሆን ምንም ችግር የለብኝም። ይቅርታውን ለአቡሽን ተቀብያለሁኝ። ለአንተ የማልቀበልበት ምክንያት የለኝም። ይቅርታን እቀበላለሁ። ጥፋትህን ካመንክ okay። የትኛውም ሰው ከጥፋቱ መመለሱና ጥፋቱን ማወቁ ነው ዋና የምፈልገው። ይቅርታን ተቀብያለሁ። ከዛ ውጭ ያለውን ነገር ግን ስለ ራሴ ጉዳይ፣ ስለ ራሴ personality፣ ስለ እኔ መሄድ ስላለመሄድ፣ ብቻዬን ስለመሆኔ ስላለመሆኔ በሙሉ ማንም ምንም አያገባውም። እዚህ ጋር ይሄ
Perfect። በቃ ውሳኔ ሰው ማለት እንዲህ ነው። ሁል ጊዜ አንተ እንደዚህ አይነት በሚመጡ ጉዳዮች ቁርጠኛ መሆን አለብህ አብርሃም የምንልህ በዚህ ምክንያት ነው። በጣም ቁርጠኛ መሆን አለብህ። ሰው እንዲህ በሚያወራህ ነገር ላይ ተነስተህ ብቻ እንትን አትበል፣ አትወስን የምንለው፣ በሚመራህ ነገር ላይ እነሱ ዳሉ አትሂድ የምንለው ለዛ ነው። ሄርሜላም ላይ ጥንቃቄ የወሰድክበት ጥንቃቄና እንደ እስከ ዛሬ ያልተሸወርክበትና እንትን ያልክበት ነገር በጣም እኛ ሳናንቅ አላልፍም። Anyways መሄድ አለመሄድህ እኔ እንደነገርኳችሁ ጉዞ እንደተራዘመ ነው እንጂ እኔ ቀርቷል የሚል ነገር ብዙዎች የተረዳችሁት ቀርቷል ነው። ሱራዛ በሻ ቪዲዮ ሰርቷል ቀርቷል ብሎ ምናምን ብላችኋል። እኔ ቀርቷል ብዬ ቪዲዮ አልሰራሁም። መቅረት አለመቅረቱን አላረጋገጥንም። ጉዞ ማራዘሙን ነው። ተጨባጭ ደግሞ ሌላም ጉዳይ ካለ ደግሞ በደንብ በዝርዝር መጥቼበት ለእናንተ ቪዲዮ ሰርቼ የምነግራችሁ ይሆናል ማለት ነው። በተጨባጭ ግን አብርሃም ጉዞውን በጭራሽ በጭራሽ አላቋረጠም፣ አራዘመ እንጂ። ቀጣይ ደግሞ ምን እንደተደረገ እኔም ለእናንተ ቀድሜ information ኑ የምነግራችሁ ይሆናል ማለት ነው።
አብርሃም አሁንም የመጣሁበት መንገድ እኮ ነገሮች እንድታስተካከል ነው እንጂ መሄድ አለመሄድህን አይደለም።
ነገሮች እንድታስተካክል።
ሲቀጥል ደግሞ ይቅርታ ለመጠየቅ እስከመጣ ድረስ ደግሞ አንተ በዚህ ልክ መግፋት ተገቢ ነው ብዬ አላስብም። ገባህ አይደለ?
እናንተ እንዴ ሩታ ምን እያልሽ ነው? አንቺ በዛ ልክ አዋርደሽ አይደል እንዴ ቤቱ መጥተሽ ዕቃዬን ሸክፌ ልካፈል የመጣሁት ብለሽ በሌሊት የመጣሽ? አሁን ነገሮችን ይቅርታ መግፋት፣ እሱ ይቅርታ ሊልሽ የመጣ አይደል እንዴ በርሽ ላይ ረግጠሽ ተራምደሽ ያለፍሽ? እኔ አሁን አብርሃም side እያዝኩ አይደለም። እንደው ቀኑ ሲያልፍና ሲነጋ ምንድን ነው ማስተዋል የከበደሽ አንቺ? አሁን ነገሮቹን ልጁ መቁረጡን ስታቂ፣ ሌላ ሰው መምጣቱን ስታቂ እንደዚህ የወሰድሽበት ነገር እኔ ምንም ሊገባኝ አልቻለም።
እኮ ምንም ቢሆን በጣም በብዙ ክርክር አደረግከው። ገባ? አንተም ቢሆን እኮ ጥፋት አጥፍተሃል እንዴ፣ ወደ ኋላ እኮ መመለስ አለ።
ምንድን ነው ያጠፋው? ምንድን ነው ያጠፋው?